ማርሸትን የበላው ጅብ ሲጮህ አራት ኪሎም ስቅ ሲላት ዋለ። ማርሸት ፀሐይ የቀድሞው የአማራ ፋኖ በጎጃም ቃል አቀባይ እንደ ጌታቸው ረዳ ሲሳደብ፣ እንደ ደብረ ጽዮን ሲዝት ከራርሞ በሰራቸው አንዳንድ ስህተቶች ምክንያት ቋንቋው ለገጽታ ግንባታው አያገለግልምና ከፊት መስመር ዘወር ተደርጎ ነበረ። ጎጃምን ከሚወክልበት መድረክ፣ ፋኖን ከሚሰብክበት አትሮንስ ገለል ተደርጎ የሰነበተው ማርሸት ፀሐይ ከጠፋበት ሰፈር የተገኘው በጎጃም ፋኖ ምስረታ አንደኛ ዓመት በዓል አከባበር ላይ ነው። ፋኖ ማርሸት ፀሐይ በሰሜኑ ጦርነት ጊዜ ጌታቸው ረዳ ያደረጋቸው የነበሩ ንግግሮችን ለመብለጥ የሚጥር የፕሮፓጋንዳ ማሽን መስሏል። ያኔ ፌዴራል መንግስቱና ህወሓት እንጥፍጣፊ ትዕግስት አልቆባቸው ፖለቲካን በካልቾ ጠልዘው በመሳሪያ ላንቃ ሲነጋገሩ ሳለ ብዙ ጉድ እንሰማ ነበረም። የትግራይ ምድር አቅፋ ከያዘቻቸው በረሃዎች በአንዱ ሆኖ የዶክተር አብይን ስም ሲያብጠለጥል የሚውል፣ በቀደመ ስልጣኑ በማስታወቂያ ሚኒስቴር ውስጥ የመንግስት አፍ ሆኖ ያገለገለ፣ ቄሮን አጋንንት ብሎ ለመፈረጅ ያላቅማማ አንደበት፣ በጦርነቱም ጊዜ ባጫ ደበሌን እስክስተኛ፣ ብርሃኑ ጁላን ውሸታም እያለ ያቃለለ ምላስ ሰፊ የፕሮፓጋንዳ ስራ ይሰራ ነበረ። ይህ አቶ ጌታቸው ረዳ አንደበት ክፍለ ጦር ደምስሰናል፣ ጄኔራል ማርከናል በሚሉ ልብ የሚያሞቁ ሰበር ዜናዎች የተሞላ ነበረ። ከፊቱ ላይ ወዝ ጠፍቶ፣ ለበራ ራሱ ባርኔጣ ደፍቶ፣ ምቾት ለራቀው ሰውነቱ እራፊ ጨርቅ ጣል አድርጎ፣ በጎሰቆሎ ገጽ በጠቋቆረ መልክ የድንጋይ ጉብታዎች በከበቡት መደበቂያ ስፍራ ውስጥ ሆኖ የዶክተር አብይን የትምህርት ደረጃ የሚጠረጥር ምላስ ነበረ የአቶ ጌታቸው ረዳ ምላስ። የመከላከያው ከፍተኛ ሹማምንት በመገናኛ ብዙሃን በኩል ብቅ ብለው አንዳች የድል ዜና ባበሰሩ ቁጥር ከተደበቀበት ዋሻ ሆኖ የመልስ ምት ለመስጠት የሚፋጠን፣ የማረኩትን ታንክና ዲሽቃ ቁጥር ለማስመዝገብ የሚጣደፍ አንደበት ነበረ የአቶ ጌታቸው ረዳ አንደበት። አቶ ጌታቸው ረዳ በለስ ቀንቷቸው በውጊያ አሸንፈውም ይሁን አሊያም መንግስት እንዳለው ስራውን ጨርሶ እውነቱ ያለው ራሳቸው ተዋጊዎቹ ጋር ቢሆንም፣ መከላከያው መቀሌን ለቆ ሲወጣ ያሉት ሁሉ እውነት እንደነበር የሚያሳዩበት እድል ተፈጠረላቸው። ከዚያም ጊዜ በኋላ ቢሆን ጦርነቱ ወደ ደሴና ደብረሲና ሲዛመት ሸሚዙን የቀየረ፣ ሰውነቱ መለስ ያለ፣ ጥቂትም ብትሆን የላሜ ጣዕሟን የቀማመሰ አንደበት ከትግራይ በረሃ ዋሻዎች ውስጥ ወጥቶ በመዲናዋ መቀሌ ባሉ ስቱዲዮዎች ውስጥ ሆኖ የተለመደ መግለጫውን ይሰጥ ነበረ። እናም በአንድ ወቅት ይህ አይነቱን የአቶ ጌታቸው ረዳን ሚና ለመወጣት የሚጣጣር ግልግል ምላስ ከወደ ጎጃም ሲወነጨፍ አይተናል። ፋኖ ማርሸት ፀሐይ ራሱን የአማራ ፋኖ በጎጃም ቃል አቀባይ ነኝ ነበር የሚለው፣ የዛሬን ያድርገውና ይህ ሰው እስካሁን ድረስ ብዙዎቻችንን አጃይብ ያሰኙ መረጃዎችን ሰጥቶናል። በአንድ ወቅት ዶክተር አብይ አማራ ክልል ድርሻ ያሏትም እያለ ሲፎከር የነበረው ይህ ሰው ጠቅላይ ሚኒስትሩ ድልድይ ለመመረቅ ባህር ዳር ሲገኙ ምን አለ ይሆን ብለው ብዙዎች የአንደበቱን ፍሬ ይጠብቁ ነበረ። ማርሸትም ሞርታርና ቦምባችን የጠቅላይ ሚኒስትሩን ነፍስ ለመንጠቅ ተወንጭፈው ነበረ፣ ኢላማቸውን ሳቱ እንጂ ብሎ በሳቅ ሊገድለን ተቃርቦ ነበረ። አንድ ጎበዝ ደራሲ ጽፎ ያዘጋጀውን ድርሰት የመሰለ አገላለጽም ተጠቅሞ ዶክተር አብይ ላቡን በሶፍት እየጠረገ ወደ ሄሊኮፕተሩ ሮጠ ብሎም አስደምሞናል። በመሃል ደግሞ ከፊት መስመሩ መድረክ ጠፍቶ ቆይቷል። እነሆ አሁን የሚገለጥበት ቀን ደርሶ ተመልሷል። ሲመለስ ግን በ green screen effect ካጌጠው የጫካው ስቱዲዮ ሳይሆን በኪነት ፕሮግራም ከደመቀው የምስረታ በዓል መድረክ ላይ ሆኖ ነው። የተጻፈ ጥያቄ የሚጠይቅ ፕሮግራም መሪ ፊት ሳይሆን ክላሽ የታጠቁ እልፍ ፋኖች ፊት ሆኖ ነው። እና ይህ የቀድሞ የፊት መስመር ተሰላፊ የአሁኑ የውስጥ አርበኛ ማርሸት ፀሐይ ወደ ሕዝብ መድረክ ሲመለስ ባደረገው ንግግር ውስጥ አለቃውን ማሞገሱን፣ የንጉሥ ኃይል ማጎብደዱን ሳይተው ነው። ፋኖ ማርሸት ፀሐይ ስለ አለቃው ዘመነ ካሴ ምጥቁነት መወድስ ሲያቀርብ፣ አለቃው ደግሞ ከእስክንድር ነጋ ጋር ስላላቸው ልዩነት ይናገር ነበረ። እንደሚታወቀው እስክንድር ነጋና ዘመነ ካሴ ሰሞናዊ መናቆር ውስጥ ናቸው። እነዚህ ዋርካው የማይበገረው እየተባባሉ እርስ በርስ ሲንቆለጳጰሱ የነበሩ ጓዶች አሁን ጢብኛ እንደቀሙት ሕፃን ተኳርፈዋል። የፋኖ ነገር እንዲህ ውሃ ቅዳ ውሃ መልስ መሆኑ የብዙዎችን አንጀት የበላ ነው። ፋኖ በአማራው ማህበረሰብ ዘንድ እጅግ የተለመደ ቃል ነው። ያለማንም አስገዳጅነት የሚዘምት ዘማች የሚል ትርጉምም አለው። ከዓመታት በፊት ደግሞ ኢትዮጵያ ውስጥ በሰሜናዊ ክፍል ከተቀሰቀሰው ጦርነት ጋር ተያይዞ ስሙ ደጋግሞ የሚነሳም ነው።
ህወሓት አቅሙ ያየለ በመሰለበት ሰዓት ከመከላከያውና ልዩ ኃይል ጋር በመሆን አኩሪ ገድል የፈጸመ እንደሆነም ይወሳል። አሁን ከቅርብ ጊዜ ወዲህ ደግሞ በተለይ ዘመነ ካሴ፣ ምሬ ወዳጆ፣ እስክንድር ነጋና ሌሎችም ስመ ገናና ፋኖች ከመንግስት ጋር የገቡበትን ፍጥጫ ተከትሎ ፋኖ በእነ አሜሪካ ጭምር ስሙ እየተጠራ የሚወሳ፣ ለድርድርም የሚጋበዝ መሆን ጀምሯል። ይህ ፋኖ የሉት አደረጃጀት ታዲያ ቅርጹ አሁን በምናውቀው መልኩ ይሆን ዘንድ የአንበሳውን ድርሻ እንደያዘ የሚነገርለት ሰው ፋኖ ዘመነ ካሴ ነው። በህወሓት የበላይነት ይዘወር የነበረው ኢህአዴግ በኢትዮጵያውያን የተባበረ ክንድ ፍርክስክሱ ወጥቶ መጠነኛ የስርዓት ለውጥ በተደረገ ማግስት ነፍጡን አስቀምጦ የግል ኑሮውን መምራት የጀመረው ፋኖ ዘመነ ካሴ በኋላ ግን አማራው በቤንሻንጉል፣ በኦሮሚያ፣ በሲዳማና በሰሜን ሸዋ አካባቢዎች ማንነትን መሰረት ባደረጉ መፈናቀሎችና ግድያዎች ሲሰቃይ ዝምታን ሊመርጥ አልቻለም። ይልቁንስ በአደባባይ ከመቃወም አልፎ ህዝቡን ለመታደግ ሰሜን ሸዋና መተከል በመዝመት የወገን አለኝታነቱን በተግባር አረጋግጧል። ያኔ አማራ ክልል እብደት ላይ በነበረ ጊዜ አላግባብ በሆነ የእርስ በርስ ግድያ እነ አሳምነው ጽጌና ዶክተር አምባቸው መኮንን ለዘላለሙ ባሸለቡበት ጊዜ ሊታሰር አሊያም ሊገደል ተቃርቦ እንደነበረም የቅርብ ሰዎቹ ይናገራሉ። ለቃሉ ታማኝ፣ ለወዳጆቹ ምቹ የሆነው ዘመነ ለጠላቶቹ ግን እንደ እሳት የሚፋጅ አርበኛ ነው ይሉታል የሚያውቁት። የዘመነን ባህሪ በቅርብ የሚያውቁት ሰዎች እንደሚሉት ከሆነ አሳዳጆቹን ቤቱ ሆኖ እየተንቀጠቀጠ የሚጠብቅ ሳይሆን ምሽጉን ጫካ አድርጎ ሊገድሉት የሄዱትን ሲያስበረግግ የከረመ ጀግና ነው። በ2 ዓመቱ ጦርነት ጊዜ ከህወሓት በኩል የመጣውን የህልውና ስጋት ለመመከት በሚል ፋኖን አደራጅቶና ሰልጥኖ አውደ ውጊያዎች ድረስ በመዝመት ሂሳብ እናወራርዳለን ያሉትን ሰዎች ሲያባረርና አገር ሲያቀና የከረመ ዘማች ነው ይሉለታል። ታዲያ ለጠላቱ እንዲህ የእግር እሳት ነው የሚባልለት ዘመነ ካሴ የትግል አጋሩ እንዲሆን ከሚጠበቀው ከእስክንድር ነጋ ጋር ምን ሆኖ እሳትና ጭድ አደረጋቸው፣ በኩርፊያ ማዕበልም አጥለቀለቃቸው ያሰኛል። ለዚህ ኩርፊያቸው ሰበቡ ምን እንደሆነ ደግሞ አንዱ በሌላኛው ላይ ከሚያሰሙት ወቀሳ በዘለለ እንዲህ ነው እንዲያ ነው ብለው ባለመናገራቸው ለብዙ ግምት የተጋለጠ ነበረ። አሁን ግን ዘመነ ካሴ ከእስክንድር ነጋ ጋር ስለገቡበት ተቃርኖ ሲያወራ አንድ ወሳኝ ነገር ተናግሯል። ዘመነ ካሴ ወንድማችን እያለ ያሸሞረበት እስክንድር ነጋ የአሜሪካው አምባሳደር ኸርቪን ማሲንጋ በአንድ ወቅት ፋኖ ራሱ ለድርድር አላዘጋጀም ማለታቸውን ተከትሎ በእንግሊዝኛ ቋንቋ የሰጠውን መግለጫ አርበኛ እየተባለ የሚቆላመጠው የጎጃሙ አለቃ ፋኖ የቆጠረው በጆሮ ግንዱ እንደተተኮሰ የመድፍ ጥይት ነው።
ሁለተኛውና ትልቁ ምክንያት ምናልባትም እስከዚህ ቅጽበት ካለው አጠቃላይ ፖለቲካ development ጋር የሚያያዘው ወንድማችን በእንግሊዝኛ የሰጠው መግለጫ ነው። ያ ወንድማችን በእንግሊዘኛ የሰጠው መግለጫ ለአንዳንድ የቅርብ ጓደኞች ስነግረው እንደነበረው ለእኔ personally በጆሮ ስር የተተኮሰ የማስጠንቀቂያ መድፍ ነው የነበረው። ያ መግለጫ ከዛ በኋላ ምን እየመጣ እንደሆነ፣ በዛ ወቅት ምን እየተሰራ እንደሆነ ግልጽ አድርጎልኛል የፖለቲካ ሂደቱ።
Though we recognize that the ultimate solution lies in politics itself. We are also well aware that periodic negotiations are part of armed struggle, and to this end, the U.S. government is doing its best to facilitate a meeting between Fano, as representative of the Amhara people, and the Ethiopian federal government. For this initiative to bear fruit, a Pan-Amhara Fano organization with major Fano groups as its constituent parts has to be established first. We need some time to complete this process. Only such an organization can speak authoritatively on behalf of Amharas. We thank the American government.
አንደራደርም የሚል መግለጫ እንዲሰጥ ተደረገ። ስለዚህ በመርህ ደረጃ ከአጠቃላይ እውነት አኳያ ድርድርን የሚጠላ ኃይል የለም። ምንደራደር ምን ልናደርግ ነው? መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ሄደን ልንፈራረም እንችላለን። የእኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን። እሱ ድርድር ከተባለ እንቀበላለን። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ የኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን። ስለዚህ የጀመሩት ካለ we'll see። እንግዲህ ከዚህም በፊት የተጀማመሩ በጓዳ የሚሰሩ ነገሮች በተለይ በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በኩል አንዳንድ ፋኖ ነን የሚሉ ሰዎችን የማናገርና መደበኛ የሆነ የቀን ተቀን ግንኙነት እንዳላቸው እናውቃለን ከሆነ ኃይል ጋር። እዚህ ማህበር ውስጥ እኛ የለንበት። አማራው የነገስታት ልጆች ያልሆነ ይመስል፣ ነገስታቶችን ፈጥሮ አገር ያልሰራ ይመስል፣ የራሶች ልጆች ያልሆነ ይመስል፣ የፊት አውራሪዎች፣ የደጃዝማቾች፣ የትልልቅ statesman ልጆች ያልሆነ ይመስል ንግስናውን ለሌሎች አስረክቦ ፖለቲካውን ሸሽቶና ርቆ ቤተ መንግስቱን ተጠይፎ ነው የቆየው።
ዘመነ ካሴ እንዲህ ብሎ በእርሱና በእስክንድር ነጋ ዙሪያ ያለውን ሙግት ፍሬ ነገሩን ለማስጨበጥ ሲዳክር ነው እንግዲህ አንደበት አድርጎ የሾመው የቀድሞው ቃል አቀባዩ የዘመነ ካሴ የ3 ደቂቃ ንግግር የአብይን መንግስት በታተነ ብሎ ቅኔ የተቀኘው። በ3 ደቂቃ ስብከት 3000 ሰዎች አሳመነ ተብሎ እንደተነገረለት ጴጥሮስ፣ ዘመነም በ3 ደቂቃ ንግግር የመንግስትን አቅም ሁሉ አሽመደመደ የሚል ዲስኩር እንሰማ ዘንድ ተገደናል። ፋኖ ማርሸት ፀሐይ ፈቅዶ ልቡ ላይ ስላነገሰው ንጉሥ ሲናገር እንዲህ ባለ ስሜት ተሞልቶ ነው።
አንድ ስርዓት የሚቆመው አንደኛ በህዝብ ላይ ነው፣ ሁለተኛ በኢኮኖሚ ላይ ነው፣ ሶስተኛ በጸጥታ መዋቅር ላይ ነው፣ አራተኛ በዲፕሎማሲ ላይ ነው። እኛ ግን አይደለም በስራ፣ በአርበኛ ዘመነ ካሴ የ3 ደቂቃ ንግግር ብቻ ህዝቡን፣ ዲፕሎማሲውን፣ ኢኮኖሚውን፣ የጸጥታ ኃይሉን ነቅለን አብይ አህመድን አየር ላይ አንሳፈነዋል። ይሄ ስርዓት ከእንግዲህ የሚቀረው የመጨረሻው አዲስ አበባ ያለው ስብስብ ተበትኖ አውሮፕላኑ እንደ ታክሲ በር ከፍቶ ጠብቆት አንዱ ወደ መካከለኛው ምስራቅ፣ አንዱ ወደ አውሮፓ፣ አንዱ ወደ ሰሜን አሜሪካ መበታተን ብቻ ነው። እኛ ደግሞ ይህንን ስርዓት ጥለን ማዕከላዊ መንግስቱን ለኢትዮጵያውያን ለማስረከብ ወይም በማዕከላዊ መንግስቱ ስር ሁሉንም ኢትዮጵያዊ አቅፈን አዲስ ሟችና ገዳይ፣ አሳዳጅና ተሰዳጅ የማትኮንበት ኢትዮጵያን ከመመስረት ባለፈ ነገ በድል አዲስ አበባ ላይ 4 ኪሎ ላይ እንደምንገናኝ እርግጠኛ ነኝ።
ፋኖ ማርሸት ፀሐይ አውሮፕላኑ እንደ ታክሲ ተከፍቶ መሪዎቹንም ጭኖ እንደ መንግስቱ ኃይለማርያም ካስኮበለላቸው በኋላ አዲስ አበባ ላይ 4 ኪሎ ላይ እንገናኝ የሚል ቀጠሮንም ይዟል። ይህች አዲስ አበባዋ የልብ ምት 4 ኪሎ መከረኛዋ መንደር ግን በነማርሸት ወዳጆች ከሰሞኑ ህዝባዊ ማዕበል ሊወጣ ታሰፍስፏል እየተባለ የሚሟረትባት ሆናለች። መሳይ መኮንንም ኢትዮጵያ አንሳ አንሳ አዲስ አበባን አክላለች ብሎ የ4 ኪሎ ንጉሥ መናኸሪያቸው ከቤተ መንግሥት እስከ ፓርላማ ድረስ ብቻ እንደሆነም ይጠቁማል።
ኢትዮጵያ ልክ ምንድነው አየር ላይ ተንጠልጥላ ያለች ነች። የሆነ ነገር ላይ የምትወድቅበትን ቦታ ማታውቅ ሀገር አድርጓታል አብይ አህመድ። ብቸኛ በአሁኑ ሰዓት ኢትዮጵያ ውስጥ ሰላም ያለው በአንጻራዊ እይታ አዲስ አበባ ነው። አዲስ ኢትዮጵያ በጣም ጠባ ጠባ shrink አርጋ አዲስ አበባን አክላለች ነው። ኢትዮጵያ ልክ ምንድነው አየር ላይ ተንጠልጥላ ያለች ነች።
የአጤ ምኒልክ መናገሻዋ፣ የእቴጌ ጣይቱ መዲና፣ የጀዋር መሐመድ ፊንፊኔ፣ የክርስቲያን ታደለ በረራ አዲስ አበባ አሁንም የሚፎክርባት፣ 4 ኪሎዋን ለመያዝ የሚያሴርባት እንደ በረታ ነው። ፋኖ ማርሸትም ዘመነ ካሴም የዚህ ሴራ የወቅቱ ምልክት ሆነው መጣን ማለታቸውን ቀጥለዋል።